ፊልሙ ሲጀምር በአይርላንድ የሚገኝን አንድ ሐይቅን እያሳየን ይጀምራል። እዛም አሳ አጥማጅ የነበረውንም ሲራከስ የተባለውንም ሰውም እንተዋወቀዋለን። አሳ ሊያጠምድ እየሞከረ በነበረበት ሰዓት ላይ ባልጠበቀው መልኩ አንዲት ቆንጆ ሴትን በወጥመዱ ያጠምዳል። እሷን ከዛ ውስጥ በማውጣቱም እናም ለእሷ ትንፋሽ በመስጠቱም ከሞት ሊያተርፋት ችሏል። ከዚያም ያቺ ሴት ውስጧ ገብቶ የነበረውን ውሃም እንዲወጣላትም ያደርጋል። ምንም እንኳን ብዙ ውሃ ገብቶባት የነበረ ቢሆንም በህይወት ለመትረፍ ግን ችላለች። ሲራከስም ለፖሊሶች ለመደወል ይሞክራል። ቢሆንም እሷ ግን ደህና መሆኗንና ለማንም እንዳይደውል ትነግረዋለች። ሌላ ሰውንም የማግኘት ምንም ፍላጎትም አልነበራትም። ቢሆንም ግን ስሟን እንኳን አታስታውስም ነበር። በስተመጨረሻም ሲራከስ በሀሳቧ ይስማማና ለፖሊስ ላለመደወል ይወስናል። ከዚያም የሞተችው እናቱ ትኖርበት ወደ ነበረውን ቤት እሷን ለመውሰድም ይወስናል። ሌላ ሊሰራው ያቀደው አጣዳፊ ስራ ስለነበረውም ሲራከስ እሷን በመተው ከቤት ወጥቶ ይሄዳል። ሲገለጥም ሲራከስ ሊሄድ የፈለገው ወደ ድሮ ሚስቱ ሞራ ቤት ነበረ። የመጣውም ልጁ አኒ የሆስፒታል ቀጠሮ ስለነበረባት እሷን ወደዛ ሊወስዳት ነበረ። አኒም ኩላሊቷ fail ማድረጉን ተከትሎ ለ dialysis እየተመላለሰች ትገኛለች። ያ የሚደረግ የነበረውም በየሳምንቱም ነበረ። እሷም ሕክምናውን እስክትጨርስ ድረስ ሲራከስ ለእሷ ታሪክን ይነግራታል። ይህም የተረት ታሪክ አንድ አሳ አጥማጅ እሳት በሚያጠምድበት ወጥመድ ቆንጆ ሴትን መያዙን የሚመለከት አይነት ታሪክ ነበረ። በስተመጨረሻ አኒ ሕክምናዋን ትጨርሳለች። እሷም በሚያስደስት መልኩም ከዚህ በኋላ የሆስፒታሉን በኤሌክትሪክ የሚሰራውን ዊልቸር እንድትጠቀም ተፈቅዶላታል። ሲራከስም በቀጣይ አኒን ወደ ሞራ ቤት ሊመልሳት ሲል ይሄዳል። እዛም የሞራ አዲሱ ፍቅረኛ የሆነው አሌክስም አኒን ይቀበላታል። ሞራና አሌክስ ምንም እንኳን ብዙ ጊዜ የሚጠጡና የሚሰክሩ አይነት ሰዎች ቢሆኑም ስለ አኒ ግን የሚጨነቁ አይነት ነበሩ። በቀጣዩ ቀን ሲራከስ አሳ ለማጥመድ ሲል ይሄዳል። እዛም ከአንድ ቀን በፊት አግኝቷት የነበረችውን ያቺኑ ሴት ውሃው አቅራቢያ ያገኛታል። ሴትም ከሲራከስ ጋር አንድ ላይ በመሆን አሳ እንዲያጠምዱ ትጠይቀዋለች። ሲራከስም በድጋሚ ስሟን ይጠይቃታል። በዚህ ጊዜ የሚያስታወሰችው ሴት ስሟ አንዲን እንደሆነ ትናገራለች። ትርጉሙም ከውሃ የተገኘችዋ ሴት ማለት ነበረ። እንዳለመታደል ሆኖ ሲራከስ በዛ ቀን ትንሽ የሚባሉ አሳዎችን ነበረ ማጥመድ የቻለው። በድንገትም አንዲን አስገራሚ በሆነው ድምጿ መዝፈን ትጀምራለች። በዚያ ጊዜም ሲራከስ ደግሞ ማጥመጃውን ባወጣበት ሰዓት ላይ ብዙ የሚባሉ የባህር እንስሶችን ያገኛል። በጥሩ ሁኔታም የኦንዲን መዝፈን ለሱ ጥሩ እድልን ስቦለታል ማለት ነው። ወደ ደሴቱም ሲመለሱም ሲራከስ ኦንዲን ከሱ ጋር እንድትሆንና አብረውም ያጠመዱትን አብረው እንዲሸጡም ይጠይቃታል። ቢሆንም አንዲን ግን ከሱ ሌላ ሌላ ሰው ማግኘት ስለማትፈልግ ያንን ማድረግ እንደማትችል ትነግረዋለች። ከዚያም ወደ ቤቷም ተመልሳም ትሄዳለች። በሌላ በኩል ሲራከስ የሚሸጠውን ከሸጠ በኋላ ያገኘውን ብር በመጠቀም ለአንዲን የሚገዙ አንዳንድ ልብሶችን እዛው በነበረ በአንድ ቡቲክ ቤት ውስጥ ይገዛላታል። ከዚያም ልጁ አኒን ከትምህርት ቤቷ ለመቀበል ሲል ወደዛ ትምህርት ቤትም ያመራል። በዚያን ጊዜም አኒ አሁን የኤሌክትሪክ ዊልቸር ተጠቃሚ መሆኗን ተከትሎ ከእሷ ጋር በመኪናው እንዲወዳደር አንድ ቻሌንጅን ታቀርብለታለች። በመንገዳቸው ላይም አኒ ሲራከስ ከዚህ በፊት ጀምሮላት የነበረውን ያንን ታሪክ እንዲቀጥልላት ጠይቀዋለች። እንደ አኒ ሀሳብ ከሆነም ሲራከስ በተናገረው ታሪክ ውስጥ የምትገኘዋ ሴት ሴልኪ እንደሆነች ነው ያሰበችው። ሴልኪም ማለት በአስማታዊ በሚባል መልኩ ሌላ ፍጡር ቢሆኑም ነገር ግን ቆዳቸውን ወደ ሰው መቀየር የሚችሉ ፍጡራንን የሚወክል ቃል ነበረ። ነገር ግን ልክ እንደ አፈ ታሪክ ነው እንጂ የሚቆጠረው በእውነተኛው አለ ተብሎ አይገመትም። አኒን ወደ ሞራ ቤት ካደረሰ በኋላ ሲራከስ ወደ ቤት ተመልሶ ይመጣል። ቢሆንም አባቷ በነገራት ታሪክ ውስጧ ጥያቄ ፈጥሮባት የነበረችው አኒ እሱን ለመከተል ትወስናለች። ሲራከስም ወደዛ ቤት ይመለሳል። ከዚያም ይዞ የመጣውን ምግብና ለእሷ የገዛላትንም ልብስ ለአንዲን ይሰጣታል። አንዲንም በሰጣት ነገር ደስተኛ ነበረች። ስለዚህም ጉንጩን ትስመዋለች። ሲራከስም ከዛ አጋጣሚ በኋላ ወደ መኪናው ይመለሳል። ልጁ አኒም ይህንን አጋጣሚ ከሩቅ ሆና ስትመለከት ነበረ። የውስጡን ባትመለከትም ነገር ግን አባቷ የሆነ ነገርን ከሷ እየደበቀ መሆኑ ይገባታል። ከዚያም ወደ library በሌላኛው ቀን በማምራት ስለ ሴልኪዎች አንዳንድ መረጃዎችን ለመሰብሰብ ስትል መጽሐፎችን ማንበብ ትጀምራለች። በቀጣዩ ቀን በጥያቄ የተሞላችው አኒ ለምርመራ ስትል ወደ አያቷ ቤት ለማምራት አቅዳለች። እዛም በሐይቁ ውስጥ እየዋኘች የምትገኝን አንዲት ሴትን ትመለከታለች። አኒና አንዲም የተገናኙት የመጀመሪያ ቀንም ይሄ ነበረ። አኒም እየተመለከተችው ያለችው ሴት ሴልኪ እንደሆነች ሙሉ ለሙሉ እርግጠኛ ነበረች። ሰውም እንዳልሆነች ነው የምታስበው። ከዚያም ሁለቱም ማውራት ይጀምራሉ። ሲገለጥም አኒ ስለ አንዲ ብዙ የምታውቃቸው ነገሮች ነበሩ። ወደ ምድር ላይ መጥታ ያረፈችውም ያንን ጃኬቷን ማጣቷን ተከትሎ እንደሆነም ትናገራለች። እሷ እንደምታውቀውም አፈ ታሪክ ከሆነም ያንን ጃኬት ካልለበሱ ሴልኪዎች ወደ ባህሩ መመለስ አይችሉም ነበረ። በስተመጨረሻም አንዲና አኒ ጓደኛሞች መሆን ይጀምራሉ። ከዚያም ትዕይንቱ ትልቁን ባህርን እየፈለገና እየተመለከተ የነበረን አንድ ሰውን ያስመለክተናል። የሆነ ነገርም ከዚህ ቦታ ለማግኘት እንደፈለገም የታወቀ ነገር ነው። በቀጣዩ ቀን ሲራከስ አንዲን አብረው አሳ እንዲያጠምዱ ደግሞ ሌላ ግብዣን ያቀርብላታል። በጀልባ ውስጥም ለአንዲን እንዴት አሳ ማጥመድ እንዳለባትም ማስተማር ይጀምራል። ቢሆንም በመንገዳቸው መሃል ግን አካባቢውን ይቆጣጠሩ የነበሩ ፖሊሶች በጎናቸው ያልፋሉ። አንዲንም በዛ ፈርታ ስለነበረ ወዲያውኑ ሄዳ ትደበቃለች። ከዚያም እግሯን በመጠቀምም ጀልባውን መንዳቷን ትቀጥላለች። ቢሆንም ይሄ ግን ሲራከስ ሁኔታው እንዳይመቸው የሚያደርገው ነገር ነበረ። ከዚያም በወጥመዳቸው አሳውን ሲያወጡ ብዙ የሚባሉ አሳዎችን ያገኛሉ። እንደ እውነቱም ከሆነም ሲራከስ ይህን ያክል ብዙ የሆኑ አሳዎችን በህይወቱ ይዞ አያውቅም። እዛው አካባቢ የሚቆጣጠሩትን ፖሊሶችም የሲራከስን ሁኔታ በመጠርጠርና አሳ ለማጥመድም የሚጠቀሙባቸውን ነገሮች ምናልባት ህገወጦቹን ተጠቅሟል በሚል ሀሳብ ለመመርመር ሲሉ ወደሱ ጀልባ ይወጣሉ። ከዛ በመቀጠልም ኦፊሰሮቹም በጀልባ ውስጥ የተከለከለ አይነት ማጥመጃ ካለ በሚል ይፈልጋሉ። በዛም መሃል ላይም አንዲንም ይመለከቷታል። እሷም እዛ ውስጥም ተደብቃም ነበረ። አንዲንም በዛን ሰዓት ላይ ሲራከስ አሳ ለማጥመድ የተፈቀዱ ወጥመዶችን ብቻ እንደሚጠቀም ትነግራቸዋለች። በስተመጨረሻም ፖሊሶቹም ይሄዳሉ። ሲራከስም ከዚህ አጋጣሚ በኋላ አንዲን ያጠመዱትን አሳ አብረው ለመሸጥ ሲሉ ወደ ገበያ አብራው እንድትሄድ ይጠይቃታል። ሌሎች ሰዎችም ስለተመለከቷት በሚል አንዲንም ከሱ ጋር ለመሄድ ትስማማለች። ልክ እነሱም ወደ ገበያው ቦታ እያመሩ በነበሩበት ሰዓት ላይ ሌሎች እዚያ ያሉ አሳ አጥማጆች እሷን የመሰለ የምታምር ሴትን መመልከታቸውን ተከትሎ በውበቷ ይገረማሉ። ሲራከስም ከሸጣቸው አሳዎች ብዙ የሚባል ገንዘቦችን ያገኛል። ከዚያም ወደ ከተማ በመመለስም አኒንም ያገኟታል። ለአንዲንም ለእሷ የሚሆንን ልብስ በሚገዙላት ሰዓት ላይ ውጭ የሚገኙ ሰዎች በውበቷ ተገርመው በመስታወቱ በኩል ይመለከቷት ነበረ። በቀጣዩ ቀን አኒ አንዲን ለማግኘት ስትል ትመጣለች። አንዲንም በዚህ ጊዜ ላይ አኒ እንዴት ውሃ ውስጥ መዋኘት እንደምትችል እንደምታስተምራት ትነግራትና ወደ ሐይቅ ውስጥ ይገባሉ። በሚዋኙበት ሰዓት ላይ ግን በመሃል አንዲን ትደነግጣለች። ሲገለጥም ከሐይቁ ስር ላይ ከዚህ በፊት ለብሳ የነበረችውን ጃኬቷን ታገኛለች። አኒም ልክ በዛን ሰዓት ላይ ተጨማሪ 7 ዓመታትን ምድር ላይ መኖር የምትፈልግ ከሆነ ይህንን ኮቷን መሬት ውስጥ ቆፍራ መቅበር እንዳለባት ትነግራታለች። ሲገለጥም ይህንን ታሪክም አንብበው የነበረችው አኒ ከዛው library ውስጥ ነበረ። ከዚያም ያንን ጃኬት ለመቅበር ሲሉ ከቤቱ ጓሮ ሄደው መቆፈር ይጀምራሉ። ከሰዓት ላይም ሲራከስ አንዲንና አኒን ወደ አንድ ፌስቲቫል ይዟቸው ይሄዳል። በዛን ሰዓት ላይም አኒ የሴልኪ ታሪኩን በማንሳት ሴልኪ መሆኗን እንድትናገር ትጠይቃታለች። ቢሆንም አንዲን ግን እሷ እንዳልሆነች ትናገራለች። ከፌስቲቫሉ መሃል ላይ ከዚህ በፊት ተመልክተነው የነበረውን ያንን ሚስጥራዊ ሰው እንመለከተዋለን። ይፈልግ የነበረውም ሌላ ሰውን ሳይሆን አንዲን ነበረ። በፌስቲቫሉ ቦታ ላይ አሁንም ልትፋታት ያልቻለችው አኒ አንዲ ሴልኪ መሆኗን ለአባቷ እንድትነግረው ትጠይቃታለች። ነገር ግን ልትናዘዝ አለመቻሏን ተከትሎ አኒ ዊልቸሯን በመጠቀም ወደ ውሃ ውስጥ ትገባለች። ብዙ ባለማሰብም አንዲ ሮጣ ወደ ውሃ ውስጥ በመግባት አኒን ታተርፋታለች። አኒም ከተረፈች በኋላ ለአባቷ አንዲ ውሃ ውስጥ መተንፈስ እንደምትችል ትነግረዋለች። ከዚህ አጋጣሚ በኋላም አኒን ወደ ቤቷ ከሸኟት በኋላ ሁለቱ ደግሞ ወደ ቤታቸው ይመለሳሉ። ሲራከስም በዛን ሰዓት ላይ ሰካራም እንደነበረና በዛም ምክንያት ልጁ አኒን የማሳደግ መብቱን እንዳላገኘ ይናገራል። ቢሆንም ለሷ ሲል ግን ይህንን ባህሪውን ለማቆምና ራሱን ለመቀየር ይወስናል። በዛን ቀን ማታ ላይ ሁለቱ አንድ ላይ ያድራሉ። አንዲም ከሲራከስ ጋር በመሆኗም ደስተኛ ነበረች። በቀጣዩ ቀን ሲራከስ ወደ ቤተ ክርስቲያን ያመራና ለንስሐ አባቱ ስለ አንዲ አንዳንድ ነገሮችን ማውራት ይጀምራል። እሷን ማጣትንም እየፈራም እንደሚገኝም ይናገራል። ከቤተ ክርስቲያኑ እንደወጣ ያንን ሚስጥራዊ ሰውን በመንገዱ ላይ ያገኘዋል። ሰውየውም ስለ አንዲን አንዳንድ ጥያቄዎችን ይጠይቀዋል። እሱም በህይወቱ ላይ ጥሩ የሚባሉ እድሎችን የፈጠረችለት ሴት እንደሆነች ይናገራል። በዛን ቀን ከሰዓት ላይ ሲራከስ ከአኒ ጋር አንድ ላይ በመሆን ወደ ሆስፒታል ያመራሉ። እንደተለመደውም ሕክምናዋም ይደረግላታል። ከሆስፒታልም እንደተመለሱ ግን ሞራን ሊያገኟት አልቻሉም። ስለዚህም አኒ አባቷን ሞራ ብዙ ጊዜ ወደምታዘወትርበት ባር ትወስደዋለች። በዚያን ጊዜ ሞራና አሌክስ መጠጥ እየጠጡ ፑል እየተጫወቱም ነበረ። ሲራከስም በዚህን ቀን አኒ እሱ ቤት እንድታድር ይጠይቃታል። ቢሆንም ሞራ ግን በዚህ የምትፈቅድለት አልነበረችም። ተኝታ የነበረችው አንዲ በሰማችው የመኪና ድምጽ ትነቃለች። መኪናውንም እየነዳና ወደ እሷ እየመጣ የነበረውም ያ ሚስጥራዊ ሰው ነበረ። ሲራከስም ወደ ቤት እንደተመለሰ ቤቱ እሱ ባላሰበው መልኩ ተመሰቃቅሎ ያገኘዋል። እዛም አንዲን ሊያገኛት ስላልቻለም እሷን ፍለጋም ይወጣል። በስተመጨረሻም ሐይቁ ዳርቻ ላይ ተቀምጣ ያገኛታል። ሲገለጥም ያ ሚስጥራዊው ሰው የእሷ ባል እንደሆነና እሷን ፍለጋም እንደመጣም ትነግረዋለች። በዛን ሰዓትም አኒ አንዲ የጠየቀችው ነገር በሙሉ እንደሚሳካለት እንደነገረችውና ባሏ እሷን እንዳያገኛት እንድትጠይቅና ያም እንደሚከናወንላት ይነግራታል። ቢሆንም አንዲ ግን አኒ እንዲሻላት መጠየቅን መርጣለች። ከበሽታዋም እንድታገግም ነበር የምትፈልገው። የአንዲ ቃላትም ሲራከስን ይነካዋል። በስተመጨረሻ አንዲን እየፈለጋት የነበረው ያ ሚስጥራዊ ሰው ወደ ዋና ከተማው ይገባል። በተመሳሳይ ጊዜ ሰክራና እየነዳች የምትገኘው ሞራ አንዲና አሌክስን ይዛ በመኪናዋ ትጓዛለች። እንዳለመታደል ሆኖም የሁለቱ መኪና መሃል ላይ ይጋጫል። ይህ አደጋ መፈጠሩን ተከትሎ አሌክስ ከመኪናው ተወርውሮ ወደ ሌላኛው ክፍል ይገባል። ከደረሰበት አደጋም የሚተርፍ አይመስልም። በሌላ በኩል አንዲን ወደ ከተማ ይዟት እየመጣ የነበረው ሲራከስ ከእሷ ጋር አንድ ላይ ሆኖ አደጋውን ይመለከታሉ። የሞራ መኪና መሆኑንም ባወቀ ሰዓት ላይ በጣም ይደነግጣል። እንደ እድል ሆኖም አኒ ያን ያክል አደጋ ሳይደርስባት መትረፍ ችላለች። ቢሆንም ሆስፒታል እንደደረሱ ግን አኒ ለኩላሊቷ ንቅለ ተከላ ወዲያውኑ መደረግ እንዳለበት ይነገረዋል። ምክንያቱም የአሌክስና የእሷ ደም ተመሳሳይ መሆኑን ተከትሎ ኩላሊቱን ከሱ መውሰድ ስለሚችሉ ነበረ። በዛው ሆስፒታል ውስጥ ጉዳት ደርሶበት የነበረውን ባሏን አንዲም ታገኘዋለች። ባሏም ወደ ቤት እንድትመለስ ይጠይቃታል። አንዲ ግን የምትመለሰው በድጋሚ በህይወቷ ውስጥ ለመግባት ፈቃደኛ ካልሆነ ብቻ እንደሆነ ትነግረዋለች። የአኒ ኦፕሬሽንም በጥሩ ሁኔታ ይጠናቀቃል። አንዲም ለአኒ ያደረገችላትም ጸሎት ጥሩ በሚባል መልኩ መስራቱን እንገነዘባለን። በቀጣዩ ቀን ሞራና ሲራከስ አንድ ላይ በመሆን የአሌክስን አመድ በባህሩ ላይ ያፈሱታል። ሞራም በዛን ሰዓት ላይ ለሲራከስ አኒን እንዲንከባከባት ትጠይቀዋለች። ቢሆንም ግን ከሆነ ብቻ መሆኑን ትናገራለች። በዛን ቀን ማታ ላይ ምንም እንኳን ባይፈልግም ሞራ ወደ መጠጥ ቤት አብሯት እንዲሄድ ትጠይቀዋለች።
ምንም እንኳን ያመነታ ቢሆንም በስተመጨረሻ ግን አብሯት እንዲጠጣ ታደርገዋለች። በዛን ቀን ማታ ላይ ሲራከስ ይሰክራል። ከዚያም አንዲን መፈለጉንም ይቀጥላል። እናም በጀልባ ውስጥ ተደብቃም ያገኛታል። ትልቁ መብራትም ወደሚገኝበት ወደዛ ደሴትም ይወስዳታል። በየደሴቱም እንደዚህ አይነት ቤቶች የሚገኙም ነበረ። እስካሁን ድረስ ስካሩ ለቆት ስላልነበረ በስተመጨረሻ ሲራከስ እሷን እዛው ደሴት ውስጥ ትቷት ለመሄድ ይወስናል። አንዲም ወዲያውኑ ሀሳቡ ይገባትና እየሮጠች እሱ ላይ ለመድረስ ትሞክራለች። ቢሆንም ጥሏት መሄዷን ስትመለከት ግን በእሱ ታዝንበታለች። ሲራከስም ሰዎችና ሴልኪዎች መቼም ቢሆን አንድ ላይ መኖር እንደማይችሉ ይነግራታል። ሌሊቱ በመጣበት ሰዓት ላይ አንዲ ጫማዋንና ልብሷን በማውለቅ ወደ ሐይቁ ዘላ ትገባለች። በዛኑ ሰዓት ላይ ደግሞ ሲራከስ አኒን ወደ ራሱ ቤት ይዟት ይሄዳል። አኒም አንዲ የት እንደምትገኝም ትጠይቀዋለች። አባቷ ግን አንዲ ለሆነ ጊዜ ያክል እዚህ እንደማትሆን ይነግራታል። ቢሆንም አኒ ግን አንዲ ይዛ ያልሄደችው የሆነ ነገር ስላለ መመለሷ የማይቀር መሆኑን እርግጠኛ ነበረች። ጠዋት ላይ አኒ ቲቪ እያየች በነበረችበት ሰዓት ላይ ሲራከስም በቲቪው ላይ አንድ ሰው ሲዘፍን ይሰማል። ቢሆንም ሰውየው ይዘፍነው የነበረው ዘፈን ግን አንዲ ብዙ ጊዜ ትዘፍነው የነበረው ዘፈን ጋር ተመሳሳይ ነበረ። ከዚያም የሰራው ስህተትም ወዲያውኑም ይገባዋል። ሲገለጥም ትዘፍነው የነበረው ዘፈን በሀሳቧ የፈጠረችው ዘፈን ሳይሆን በትክክለኛው ዓለም ላይ የሚገኝ ዘፈንን ነበረ። ስለዚህም በአፈ ታሪክ ላይ እንደሚገኙት አይነት አለመሆኗን በመገንዘብ ወዲያውኑ ወደዛ ደሴት በጀልባው ያመራል። ቢሆንም አንዲን ግን እዛ ሊያገኛት አልቻለም። ልብሷንና ጫማዋን እዛው ባገኘ ሰዓት ላይ በሱ ቀጥታ በሚገኘው ደሴት ላይ አንዲን ይመለከታታል። ስለዚህም ወደዛ ደሴት በጀልባው ማምራቱን ይቀጥላል። እዛም አንዲ በርዷት ነበር ያገኛት። በስተመጨረሻም አንዲም ስለ ራሷ ማንነት ትነግረዋለች። ሲገለጥም ዜግነቷ ሮሜኒያ ሲሆን ከጓደኛዋ ጋርም አንድ ላይ በመሆን አደንዛዥ እጽን ያዘዋውሩ እንደነበረና ይህ ስራቸው ግን በስተመጨረሻ በፖሊሶች እንዲያዙ እንዳደረጋቸው ትናገራለች። ልክ በዛን ሰዓት ላይም አንዲም ከፖሊሶቹ ለማምለጥ ስትል ወደ ሐይቁ ውስጥ ሰምጣ ትገባለች። ቢሆንም መዋኘት ያልቻለው የእሷ አጋር ግን በፖሊሶቹ ሊያዝ ችሏል። በስተመጨረሻም አንዲም ራሷን ትስትና ማዕበሉም እሷን ወስዶ በሲራከስ ወጥመድ ውስጥ እንድትገባ ያደርጋታል። በዛን ቀን ማታ ላይም ሲራከስ አንዲን ወደ ቤቱ መልሶ ያመጣታል። ቢሆንም ግን ያልጋበዙት ሌላ እንግዳ ነበራቸው። ይህም ላዲክ ወይም የአንዲ የስራ አጋር ነበረ። ሲራከስ እና እሱም ድብድብ ውስጥ ይገባሉ። እንዳለመታደል ሆኖ ግን ላዲክ ብቻውን አልነበረም፣ ሌሎቹን ጓደኞቹንም ነበር ይዞ የመጣው። ከዚያም ሲራከስ ላይም ሽጉጣቸውንም ይደቅናሉ። ከዚያም አንዲ ከነሱ የወሰደችባቸውን አደንዛዥ እጽ እንድትመልሰውም ይጠይቋታል። ሲራከስና ልጁን ለማትረፍ ስትል ግን አንዲ የአደንዛዥ እጽ የት እንደሚገኝ ትነግራቸዋለች። ይህም በቤታቸው ጓሮ ውስጥ ነበረ። ምንም እንኳን የቆፈሩ ቢሆኑም እዛ ሊያገኙት ግን አልቻሉም። ሲገለጥም አኒ የአደንዛዥ እጽ ይገኝበት የነበረውን ጃኬት ከተቀበረበት አውጥተው ነበረ። አኒ እስካሁን ድረስም አንዲ ሴልኪ እንደሆነች ነው የምታስበው። እናም የሷን ጃኬትን በመደበቅ አንዲ እስከ መጨረሻው ድረስ ከነሱ ጋር እንድትኖር ትፈልጋለች። በስተመጨረሻም አኒ አደንዛዥ እጹ በአሳ ማጥመጃ ውስጥ እንደሆነ ትናገራለች። የስራ አጋሯን መዋኘት እንደማይችል የምትገነዘበው አንዲ ወጥመዱን እየጎተቱ በነበሩበት ሰዓት ላይ ገፍትራ ወደ ውሃ ውስጥ ጥለዋለች። በዚህ አጋጣሚ መዋኘት የማይችለው ሰው በውሃው ሊሞት ችሏል። ፖሊስም የእሱን አጋር ያስረዋል። አንዲ ደግሞ ወደ ፖሊስ ጣቢያም እንድትወሰድም ይደረጋል። በቀጣዩ ቀን ሲራከስ ወደ ንስሐ አባቱ ያመራል። እሱም አንዲ ከዚህ ከተማ እንድትወጣ እንደሚደረግና ነገር ግን ሌላ የአይሪሽ ዜግነት ያለው ሰው እሷን የሚያገባት ከሆነ እዚህ እንድትኖር እንደሚፈቀድላት ይነግረዋል። በስተመጨረሻም ሲራከስ ቄሱን ጋብቻቸውን እንዲባርክላቸው ይጠይቀዋል። ከዚያም በቄሱና በአኒ እርዳታ ሁለቱ ይጋባሉ። አሁን ላይም በደስታ የሚገኘውን ትንሹን ቤተሰብን እያስመለከተንም ፊልሙም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።